የኢትዮጵያ መገናኛ ብዙኃን አዋጅ ማሻሻያ ለማዘጋጀት የተሄደበት መንገድ ግልጽነትና አሳታፊነት የጎደለው ነው ሲል የሰብአዊ መብት ድርጅቶችና የጋዜጠኛ የሙያ ማህበር ገለጹ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ጥቅምት 19 2017 በስድስተኛው ዙር አራተኛ ዓመት የስራ ዘመን ባካሄደው ሁለተኛ መደበኛ ስብሰባ የኢትዮጵያ መገናኛ ብዙኃን አዋጅን ለማሻሻል የቀረበው ረቂቅ አዋጅ ለይቶ ተወያይቶ ለዝርዝር እይታ ለዲሞክራሲያዊ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል። ይህን ተከትሎ ከጋዜጠኞች የሙያ ማህበርና የሰብአዊ መብቶች ድርጅቶች በጋራ ባወጡት መግለጫ የአዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት ባልተደረገበት፣ በቂ የባለድርሻ አካላት ውይይት ባልተካተተበት ሁኔታ ረቂቁ ለሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡ እንዳሳሰባቸው አስታውቀዋል። እንዲሁም በአዋጁ ከለላ ተሰጥቷቸው የነበሩ የቁጥጥር ሚዛን መጠበቂያዎች በረቂቅ አዋጁ ሊሻሩ የሚችሉ መሆናቸው አሳሳቢነቱ በእጅጉ እንደሚጨምር ገልጸዋል። አሁን በአስፈጻሚው አካል ተረቆ ለሕዝብ ተወካዮች ምክር ቤት እንዲጸድቅ የቀረበው ረቂቅ ማሻሻያ አዋጅ በስራ ላይ የሚገኘውን የመገናኛ ብዙኃን ሕግ በርካታ አንቀጾች ይዘትና መንፈስ የሚቀይር መሆኑን መገንዘባቸው ጠቁመዋል። በመሆኑም ረቂቅ ማሻሻያው የአካሄድ የይዘት ግድፈቶች በስፋት የሚስተዋሉበት ሲሆን፣ በረቂቁ ማሻሻያ ላይ ምንም አይነት የህዝብ ውይይቶች ባለመከናወናቸው የሲቪል ማህበረሰቡን፣ የሚዲያ ሙያተኞችን እንዲሁም የሌሎች መብት ተሟጋቾችን የማህበረሰብ ድምጾችን እንዳይሰማ አድርገዋል ተብሏል። እንዲሁም ማሻሻያውን ለማዘጋጀት የተሄደበት መንገድ ግልጽነትና አሳታፊነት የጎደለ ሲሆን፣ የረቂቅ አዋጁ አስፈላጊነት በገለልተኛ አካል በተሰራ ጥናት ስለመሆኑ የቀረበው መግለጫ አለመኖሩን ከመግለጫው ተረድተናል። በተጨማሪ የረቂቅ አዋጁ የተለያዩ አንቀጾች በስራ ላይ የሚገኘው የመገናኛ ብዙኃን አዋጅ ጥበቃ የሚሰጣቸው ነጻነቶች የሚገድብ እና የሚዲያ ተቆጣጣሪውን አካል በአስፈጻሚው አካል ተጽዕኖ ውስጥ ይከተዋል የሚል ከፍተኛ ስጋት እንዳለ ተገልጿል። የማሻሻያ ረቂቅ አዋጁ አስፈላጊነት ላይ በጥናት የተደገፈ ማስረጃ እንዲቀርብና በባለድርሻ ወገኖች ሰፊ ውይይትና መግባባት እንዲደርስበትና የማሻሻያ ረቂቅ አዋጁ በምክር ቤቱ ከመጽደቁ በፊት ትርጉም ያለውና ሁሉንም ባለድርሻ አካላት ያሳተፈ ውይይት እንዲከናወን በአጽንኦት ጠይቀዋል።